ሰላም ጤና ይስጥልን። እንዴት ሰነበታችሁ? በሰዓቱ የተሰሙ አነጋጋሪ ጉዳዮችን ይዘናል። በትግራይ ሶስት ከተሞች በህወሓት ላይ አመጽ መጀመሩ ተነገረ። ማይጨው፣ አዲሽና መዚሁ በረፋዱ ጥንቅራችን አካተነዋል። ጠቅላይ ሚኒስትሩ በጅቡቲ ዓለም አቀፍ ሽልማት ተሰጣቸው። በፋይናንስ ዘርፍ ላመጡት አንድ የላቀ ስራ የተሰጠ ሽልማት ነው። የጅቡቲ ጉዟቸው ግን ብዙ ጥያቄ እያስነሳ ነው። የጠቅላዩ ጅቡቲን መርገጥ ከህወሓት ድርድር ጋር ተያይዟል። ዘርዘር ያለ መረጃው እናደርሳለን። የህወሓት ዲያስፖራ ደጋፊዎች አንዲት ሀገር ትግራይ በድሮን እንድትደበደብ እያደረገች ነው ሲሉ የሀገሪቷን መሪ የተቃውሟቸው ምልክት አድርገውታል። ማንን ተቃወሙ? ከመረጃችን ይሰሙታል። ኦነግ ሸኔ በወለጋ ሌላ አደገኛ ጥፋት ደግሷል። የሰሜኑን ጦርነት የትኩረት አቅጣጫ በመጠቀም በወለጋ በአደገኛ ሁኔታ እየተንቀሳቀሰ ነው። የአማራ ተወላጆች ዳግም ስጋት ውስጥ ገብተዋል። ይህንን የሚመለከት መረጃ ይዘናል። ሌሎች አጠር ያሉ መረጃዎችንም አክለን ይዘናል። የአውሮፓ ህብረት የአየር ድብደባው የድርድሩን በር ይዘጋል አለ። ለህወሓት የሰላም ጥሪ ዝምታን የመረጠው መንግስት በአፍሪካ ህብረት በኩል ለመነጋገር አሁን ቁርጠኛ መሆኑን መግለጹን፣ የህወሓት ኃይሎች በራያ ቆቦ ንጹሐን ነዋሪዎች ላይ ግድያ እየፈጸሙ መሆኑን፣ የቆቦ ተፈናቃዮች ያሉበት ሁኔታ መክፋቱን፣ ከጦርነቱ ጋር በተያያዘ ዓለም አቀፍ ሚዲያ ኢትዮጵያ ላይ ዘመቻ መክፈቱን፣ እንዲሁም የባልደራሱ አቶ ስንታየው ቸኮል ቡራዩ ፖሊስ ጣቢያ ታስረው መገኘታቸውን እንመለከታለን። እስከ ፍጻሜው አብረውን ይቆዩ። እንኳን አደረሳችሁ። ለቤት ፈላጊዎች በአዲሱ ዓመት የምስራች! ጊፍት ሪል ስቴት በመሃል ከተማ ቦሌ አትላስ ዘመኑን የሚመጥኑ አፓርትመንቶችን በ20% ቅድሚያ ክፍያ መሸጥ ጀምሯል። ባለ አንድ መኝታ 84 እና 86 ካሬ፣ ባለ ሁለት መኝታ ከ134 እስከ 151 ካሬ፣ ባለ 3 መኝታ 206 እና 216 ካሬ እናንተን ይጠብቃሉ። የሰራተኛና የ laundry ክፍል እንዲሁም store ተሟልቶላቸዋል። ለመኖር አሊያም ለኢንቨስትመንት መግዛት ከፈለጉ በ0922 95 22 22 ወይም በ0964 18 41 97 ይደውሉ። ጥራትና ውበት ከጊፍት ሪል ስቴት። ማህበረሰብን እንገነባለን። መልካም በዓል። ህወሓት ህዝባዊ አመፅ ተቀሰቀሰበት። ከአማራ ጋር የሚዋሰኑትና ለዘመናት ከአማራ ህዝብ ጋር በሰላም የኖሩት የማይጨው፣ አዲሽና መሆኒ ከተማ ነዋሪዎች ህወሓትን በቃህ በማለት አመፅ እንደጀመሩ የደረሰን መረጃ ያመለክታል። እነዚህ ነዋሪዎች ከአማራ ህዝብ ጋር በሰላም ኖረናል፣ ወጣቶቻችንን አታስጨርሱ፣ ይብቃችሁ በሚል አመፅ ማስነሳታቸውን የሚመለከት የተረጋገጠ መረጃ ደርሶናል። በዚህ አካባቢ ያለው የትግራይ ህዝብ እምቢተኛ እንደሆነ ይነገራል። ህወሓትን የሚመሩ ሰዎች ከትግራይ ከአንድ አካባቢ የሚነሱ እንደሆነ ይታወቃል። በደቡብ ትግራይ ያለው ህዝብ ጦርነቱን የሚቃወምና ከእህት ወንድም ህዝቦች ጋር በጋራ መኖር እንደሚፈልግ ከዚህ ቀደምም ሲነገር ነበር። አሁን በሶስቱ ከተሞች የተጀመረው ይህ አመፅ የሚስፋፋና የሚዘልቅ ከሆነ ለህወሓት እጅግ አደገኛና ምናልባትም ፍጻሜውን የሚያፋጥን ይሆናል ተብሎ ይጠበቃል። ይህ በእንዲህ እንዳለ ህወሓት ቆቦን ከተቆጣጠረ በኋላ በቆቦና በዙሪያ ባሉት ገጠሮችና አነስተኛ ከተሞች ከፍተኛ ዝርፊያ እየፈጸመ መሆኑን የሚያመለክቱ መረጃዎች እየወጡ ነው። ቁጥራቸው ያልታወቁ ሰዎችም ተገድለዋል። ዝርፊያው የቤት ክዳን ቆርቆሮን ነቅሎ እስከ መሄድም የዘለቀ ነው ተብሏል። ቤት ንብረታቸውን ጥለው የተሰደዱትም ንብረታቸውን ሙሉ በሙሉ ጭኖ ወደ ትግራይ የተወሰደበት ሁኔታ መኖሩንም ታውቋል። ይህ በእንዲህ እንዳለ በአሁኑ ሰዓት ህወሓት ከስደት ውጭ ያለውን ነዋሪ ሰብስቤ ያናግራለሁ በማለት የስብሰባ ጥሪ አስተላልፏልም ተብሏል። ስብሰባው ምናልባትም ትጥቅ ያላችሁና የደበቃችሁ አምጡ ለማለት ሊሆን ይችላልም የሚሉ ግምቶች አሉ። በአካባቢው የብልጽግና አባል ናቸው፣ ህብረተሰቡን ሲያደራጁና ሲያስታጥቁ ነበር የተባሉ አንዳንድ ሰዎችም ታፍነው ወደ ትግራይ ተወስደዋልም ተብሏል። በአጠቃላይ ቆቦና ዙሪያው በህወሓት እጅ በድጋሚ ከወደቀ በኋላ የህዝቡ ፈተና ከብዷል ተብሏል። ወደ ግንባር መረጃዎች ስናልፍ ትላንት የህወሓት ኃይሎች ጎብያ አካባቢ ውጊያ ከፍተው የነበረ ቢሆንም ውጊያው ግን ወዲያው ቀዝቀዝ ብሏል። የህወሓት ኃይሎች ከባድ መሳሪያ አልፎ አልፎ እየተኮሱ ይገኛሉ። የአፋር ግንባር ጥምር ጦር መቀሌን ከሩቅ እያየ ነው የተባለ ሲሆን የተንቤን ወደ መቀሌ ከሄደ የአፋሩም ወደፊት በመግፋት በቀላሉ መቀሌ መግባት ይችላል። በተመሳሳይ የሰቆጣው ግንባር ወደ ኮረም የሚጠጋ ከሆነ ለህወሓት የራስ ምታት ይሆንበታል። በኮረም አቅጣጫ ግን ህወሓት ከፍተኛ ኃይል ያከማቸና ገዢ መሬቶችንም ይዞ በስፋት ያደፈጠ መሆኑን የሚነገረው። ካመቸው ወደ ሰቆጣ መስመር ለማምራትም ይመኛል። ከዚህ ቀደም ሞክሮ አልተሳካለትም። አሁን ላይ ወሎ ያለው የህወሓት ኃይል አስቸጋሪም አስጊም አይደለም ተብሏል።
ህወሓት አሁን ላይ በሁሉም ግንባር እየደረሰበት ያለው ሽንፈት እያስጨነቀው እንደሆነ መረጃዎች አመልክተዋል። ህወሓትን አቅመቢስ እያደረገውና እያመናመነ የሚገኘው ደግሞ የድሮን ጥቃት ነው። የህወሓት ኃይል ትላንት ቀኑን ሙሉ በወሎ ግንባር በድሮን ሲመታ እንደዋለ ተነግሯል። በተለይ በወሎ ግንባር ድሮን ከባድ ኪሳራ እያደረሰበት ነው። ወሎ ላይ ህወሓትን አቅሙን የመጨረስና ማዳከም ስራ እየተሰራ ነው ተብሏል። ማይጠብሪና ወርቄ እንዲሁም በሰቆጣ ግንባር ያሉ ሰንሰለታማ ተራራዎች ላይም ድሮን ከፍተኛ ጥቃት አድርሷል። አሁን ላይ በሰቆጣ፣ በወልቃይትና በራያ ግንባር የእጅ በእጅ ውጊያው ቀዝቀዝ ብሏል። የህወሓት ኃይሎች በተንቤንና በደደቢት ከፍተኛ ተጋድሎ እያደረጉ ቢሆንም ቦታዎቹን መያዝ ግን አልቻሉም። ትላንት በህወሓት ኃይል ላይ በተንቤን እጅግ ከባድ ውድመት እንደደረሰ የሚያሳዩ መረጃዎች እየወጡ ነው። ህወሓት በዚህ ጦርነት ቢሳካለት ኖሮ እቅዱ አዲስ አበባ መግባት እንደነበር ተገልጿል። የመጀመሪያ መዳረሻ ደሴ፣ በመቀጠል ምዕራብ አቅጣጫ ጉጉፍቶ፣ ወረኢሉ፣ ጃማ፣ መርሃቤቴ አድርጎ ሱሉልታና አዲስ አበባ የመድረስ እቅድ ይዞ እንደተነሳ ከምርኮኞች የተገኘ መረጃ ያመላክታል። በተያያዘ የህወሓት ኃይሎች በራያ ቆቦ በንጹሐን ላይ ጥቃት እያደረሱ ነው። የህወሓት ኃይሎች በተቆጣጠሯቸው የሰሜን ወሎ ራያ ቆቦ ወረዳ አካባቢዎች በንጹሐን ነዋሪዎች ላይ ጥቃት ሰንዝረዋል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምፅ ተናገሩ። የህወሓት ኃይሎች በአፍሪካ ህብረት በኩል የሚደረገውን ድርድር መቀበላቸውን ይፋ ባደረጉ የሰዓታት ልዩነት ውስጥ ነው በነዋሪው ላይ ከፍተኛ ጥቃት ማድረሳቸውን ነዋሪዎች የተናገሩት። የቆቦ ነዋሪዎች ለሚዲያው እንደገለጹት ህወሓት በአፍሪካ ህብረት በኩል ድርድር እንደሚቀበል መወሰኑን ስንሰማ ሰላም ይመጣል ብለን ተስፋ አድርገን ነበር። ሆኖም የሰላም ጥሪ ካሰማ በኋላ ወዲያውኑ መሳሪያ ያልታጠቁ ንጹሐን ዜጎች ላይ ጥቃት ከፍቷል። በዚህም ሰዎች ገድሏል ብለዋል። በተለይ በቆቦ 02 ቀበሌ ላይ ከፍተኛ ጉዳት ማድረሳቸውንና አንድ ሰው መግደላቸውን፣ ሁለተኛ ሰው በሁለት ጥይት እንደመቱና በማጣጣር ላይ መሆኑን እንዲሁም በቀበሌው ሴቶች እግራቸውና ጡታቸው ላይ በጥይት መመታታቸውን ምስክሩ ለአሜሪካ ድምፅ ተናግረዋል። በተመሳሳይ ከቆቦ 5 ኪሎ ሜትር የምትርቀውና አራዱ ተብላ በምትጠራው ትንሽ ከተማም ባለፉት 3 ቀናት ከ20 በላይ ወጣቶች ታጣቂው መግደሉን፣ ከወጣቶቹ ጋር ልጄን ከምትገድሉ እኔን ግደሉኝ ያለች እናት አብራ መገደሏን ምስክርነት ሰጥተዋል። ይሄ ሰላም በታወጀ በ3 ቀን ውስጥ የተፈጸመ ነው ያሉት ነዋሪዎቹ ከዛ ቀደም ታጣቂው ፋኖ ነህ እየተባለ የገደለ ወጣት ብዙ ነው ብለዋል። በህወሓት ድብደባ የደረሰባቸውና ስልክና ገንዘብ የተዘረፉም ለሚዲያው ምስክርነት ሰጥተዋል። ህወሓት ከሰላም እወጃ ወዲህ ለወልዲያ በቀረቡ ስፍራዎች አዲስ ጥቃት በመሰንዘር ላይ ሲሆን ከፍተኛ ቁጥር ያለው ኃይል እያስጠጉ መሆኑን ለሚዲያው መረጃ የሰጡ ምስክር ገልጸዋል። በቀጣይ መረጃችን ጠቅላይ ሚኒስትሩ ዓለም አቀፍ ሽልማት ተሰጣቸው። የጅቡቲ ጉዟቸው ብዙ ጥያቄ እያስነሳ ነው። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ስራ ጉብኝት በጅቡቲ ይገኛሉ። ትናንትና ወደ ጅቡቲ ያቀኑት ጠቅላይ ሚኒስትሩ በፕሬዝዳንት ኦማር ጉሌህ በጅቡቲ አየር ማረፊያ ከፍተኛ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይና ልዑካን ቡድናቸው ወደ ጅቡቲ ለምን እንዳቀኑ ግን በጅቡቲም በኢትዮጵያ መንግስታትና ሚዲያዎች ምክንያት አልተሰጠም። ለምን ያህል ጊዜ እንደሚቆዩም ግልጽ አይደለም። ጭምጭምታው ግን የአሜሪካ የአፍሪካ ቀንድ ልዩ ልዑክ የሆኑት ማይክ ሀመር ከጅቡቲ ባለስልጣናት ጋር መገናኘታቸውንና በዛም የህወሓት ተወካዮች እንደነበሩ ይወራል። ከሰሞኑ ለሶስተኛ ዙር እየተካሄደ ያለው ጦርነት እየተካሄደ ባለበት ሁለቱን አካላት ወደ ሰላምና ንግግር ለመመለስ በአሜሪካና ሌሎች አካላት ጥሪ ሲደረግ ነበር። ህወሓት ከዚህ ቀደም እምቢ ብሎ የነበረው የአፍሪካ ህብረት አደራዳሪነት ከሰሞኑ መቀበሉ ይታወሳል። ታዲያ በጅቡቲ የኢትዮጵያና ህወሓት ተወካዮች እየተነጋገሩ ነው የሚል መረጃ እየተሰራጨ ይገኛል። የጠቅላይ ሚኒስትር አብይ አህመድ ጉዞ ይፋዊ ምክንያት አለመነገሩ ጉዳዩ ከህወሓት ጋር የመደራደር ነው የሚል ጥርጣሬ እየተሰማበት ነው። ጠቅላዩ በጅቡቲ በተገኙበት አንድ ዓለም አቀፍ ሽልማት ተበርክቶላቸዋል። Global Islamic Finance የተሰኘ ተቋም ነው ሽልማቱን ያበረከተው። ጠቅላይ ሚኒስትር አብይ በኢትዮጵያ ፋይናንስ ዘርፍ ባለፉት ጥቂት ዓመታት ለወሰዷቸው ማሻሻያዎች የ2022 የዓለም አቀፍ Islamic Finance ሽልማት አሸናፊ ሆነዋል። ሽልማቱም በጅቡቲ ተበርክቶላቸዋል። ከሚዲያዎች ዘገባ ባለፈ ሽልማቱን መቀበላቸውን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። በ2011 የተመሰረተው ዓለም አቀፍ የኢስላሚክ ፋይናንስ ሽልማት ጠቅላይ ሚኒስትር አብይ አህመድ በስልጣን ዘመናቸው በሀገሪቱ የኢስላሚክ ባንክ እንዲከፈት ማድረጋቸው ነው ሽልማቱን የሰጠው። የሽልማት ድርጅቱ በዓለም ላይ የእስልምና ፋይናንስ መርሆችን የማበረታታትና በዓለም የፋይናንስ ስርዓት ውስጥ ኢስላሚክ መርህ የሚከተሉ ባንኮች እንዲበረታቱ የሚሰራ ነው። የዓመቱ ሽልማት ለጠቅላይ ሚኒስትር አብይ የተሰጠበት ምክንያትም በአገዛዝ ዘመናቸው በሀገሪቷ የኢስላሚክ ባንክ አገልግሎት እንዲሰፋ በማድረጋቸው ነው። ጠቅላዩ ወደ ጅቡቲ የወሰዳቸው ዋና ምክንያት ግን ከህወሓት ጋር እና ድርድር አጀንዳ እንደሆነ መጠርጠሩ አልቀረም። በቀጣይ መረጃችን የአውሮፓ ህብረት ስለ አየር ድብደባው የድርድሩን በር ይዘጋል አለ። መንግስት በአፍሪካ ህብረት በኩል ለመነጋገር አሁን ቁርጠኛ መሆኑን ገለጸ። አውሮፓ ህብረት በመቀሌ ከተማ ማድረግ እንዲጠቀሙበት ህብረቱ ጥሪ አድርጓል። ህብረቱ የህወሓትን የተኩስ ማቆም ጥሪ አንስቶ ድርድሩ በአፍሪካ ህብረት በኩል ይደረግ የሚለውን እንደሚደግፍም አያይዞ ተናግሯል። ቀደም ባለው ጊዜም የኢትዮጵያ መንግስት ለሰላም የነበረው ቁርጠኝነት ጠቅሶ አሁን የተከፈተውን የተኩስ አቁም እድልና የቀጥታ የሰላም ንግግር እድልን ሊጠቀምበት ይገባል ብለዋል። ህብረቱ መግለጫውን ሲቀጥል ይሁንና ትላንትና በመቀሌ የደረሰው ሁለት የአየር ድብደባና ዛሬ የተደገመው እርምጃ ለሰላም ያለውን ተስፋ የሚያመናምንና አደጋ ላይ የሚጥል ነው ብሏል። ግጭቱ ከቀጠለ ወዲህ እጅግ ከፍተኛ ሰብአዊ ቀውስ አስከትሏል። የበርካታ ሲቪሎች እና በዚህም የአውሮፓ ህብረት የአጋዥነት ሚና ለመጫወት ዝግጁ መሆኑንም አስታውቋል። በተያያዘ ህወሓት ላቀረበው ጥሪ መልስ ሳይሰጥ የቆየው መንግስት በአፍሪካ ህብረት በኩል ለሚደረግ ንግግር አሁን ጽኑ አቋም አለኝ ሲል መልሷል። ትላንትና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የአፍሪካ ጥረት ገለጻ እንዳደረጉ ተገልጿል። አቶ ደመቀ የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነት ገልጸዋል። ሪታ ላሪንጂንሃ በበኩላቸው የአውሮፓ ህብረት ከኢትዮጵያ ጋር ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለው ተናግረዋል። ዳይሬክተሯ የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ገልጸው የሰላም ሂደቱን መደገፍ በሚፈለግ ጊዜ ለመርዳት ህብረቱ ፍላጎት እንዳለው አጽንኦት ሰጥተዋል። ወደ ቀጣይ ርዕሰ ጉዳያችን ተሻገርን። የህወሓት ደጋፊዎች ከዚህ ጦርነት ጀርባ አንዲት ሀገር አለች በማለት ብርቱ ተቃውሞ እያሰሙ ነው። በአሁኑ ጦርነትም ሆነ ቀደም ባሉት የትግራይ ጦርነቶች የኢትዮጵያ መንግስት ድሮኖችን ይጠቀማል። ከዚሁ ጋር በተያያዘ ህወሓትና የህወሓት ደጋፊዎች በዚህ ዙሪያ እየደጋገሙ አንዲት ሀገር ላይ ጣታቸውን ይቀስራሉ። ይህችም ሀገር አረባዊቷ የተባበሩት አረብ ኤምሬት ናት። የተባበሩት አረብ ኤምሬት ለኢትዮጵያ ቻይና ሰራሾች በነበሩት ጊዜያት በተደጋጋሚ መድኃኒትን በአውሮፕላን በመጫን መቀሌ ማድረሷም የሚታወስ ነው። በቀጣይ መረጃችን ኦነግ ሸኔ ሌላ አደገኛ ጥፋትን በወለጋ ደግሷል። የአብዛኛው የህብረተሰብ ክፍል የሰሜኑ ጦርነት ላይ በሆነበት በአሁኑ ሰዓት ኦነግ ሸኔ በወለጋ ንጹሐንን እየጨፈጨፈና አንዳንድ ከተሞችንም ጭምር ያለማንም ከልካይ እየተቆጣጠረ መሆኑ ታውቋል። በአንዳንድ አካባቢዎችም ነዋሪዎች ቀያቸውን ጥለው እስከ መሰደድና በያሉበትም ነፍሳቸውን ለማዳን በየጫካው እስከ መዋልና ማደርም ደርሰዋል ተባለ። በተለይ በወለጋ አንገርጉትን በተባለ ቦታ ኦነግ ሸኔ አካባቢውን መውጫ መግቢያ በመዝጋት በዚች የገጠር ከተማ ላይ ከበባ ካደረገ ቀናት የተቆጠሩ መሆኑ ታውቋል። በቀጣይ ምን ሊፈጠር እንደሚችል አይታወቅም ተብሏል። በከተማው ያሉ የአማራ ተወላጆች ከፍተኛ ስጋት ውስጥ ወድቀዋል። የመንግስት ያለህም እያሉ ነው ተብሏል። በወለጋ ከዚህ ቀደም በተለያዩ አካባቢዎች የነበሩ የፌዴራል የጸጥታ ኃይሎች የተነሱ መሆኑና በተለይ ደግሞ የሰሜኑ ጦርነት በአዲስ መልኩ አገርሽቶ መቀጣጠሉ ኦነግ ሸኔ በወለጋና በመቱ ብሎም በሌሎች አካባቢዎች እንደፈለገ እየተንቀሳቀሰ ህዝቡን ስቃይ ውስጥ እንዲከትና ፋብሪካዎችን ሳይቀር እንዲያወድም እያደረገው መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በተከታይ ርዕሳችን የባልደራሱ አቶ ስንታየው ቸኮል ቡራዩ ፖሊስ ጣቢያ ታስረው ተገኙ። ላለፉት 4 ወራት በተለያዩ እስር ቤቶች የቆዩት አቶ ስንታየው ቸኮል በኦሮሚያ ክልል ቡራዩ ፖሊስ ጣቢያ ለአምስተኛ ጊዜ ታስረው ተገኝተዋል። አቶ ስንታየው ቸኮል የተከሰሱት በሚኖሩበት አዲስ አበባ ከተማ በአዲስ አበባ ፖሊስ ቢሆንም በኦሮሚያ በክልሉ ፖሊስ ስር በሚገኘው ቡራዩ መታሰራቸው ግራ ሆኗል ተብሏል። አቶ ስንታየው ቸኮል ለ4 ተከታታይ ጊዜያት ፍርድ ቤቶች ነጻነታቸውን በማረጋገጥ በገንዘብ ዋስትና ከእስር እንዲለቀቁ ቢወስኑም የፍርድ ቤት ውሳኔ ሳይፈጸም ቀርቶ አሁን በሌላ ክልል እንዲታሰሩ መሆኑ እያነጋገረ ይገኛል። አቶ ስንታየው ቸኮል በቅድሚያ በአማራ ክልል ባህር ዳር ላይ ታስረው ችሎት የቀረቡ ሲሆን በመቀጠል ወደ አዲስ አበባ መጥተው እንዲታሰሩ መደረጉ ይታወሳል። ከቀናት በፊት በአዲስ አበባ የ400 ብር ዋስ አስይዘው እንዲለቀቁ የተወሰነ ሲሆን ቤተሰቦቹ ከውሳኔው በኋላ ሊለቀቁ አለመቻላቸውን ተናግረው ነበር። አሁን ደግሞ ክስና እስራቸው ወደ ኦሮሚያ ክልል ተወስዶ ቡራዩ ላይ መታሰራቸው ተሰምቷል። በመጨረሻው ርዕሰ ጉዳያችን የሚዲያው ጦርነት ተመልሷል። ከትግራይ ጦርነት ጋር በተያያዘ የምዕራባውያኑ ሚዲያ ኢትዮጵያ ላይ የተቀናጀ የሚዲያ ጦርነትን ከፍቷል። አሶሺየትድ ፕሬስ ከትግራይ ጦርነት ጋር በተያያዘ የኢትዮጵያ ኢኮኖሚ አደጋ ውስጥ ገብቷል፣ እየተንገዳገደ ነው በማለት በዘገባው ውስጥ ያነሳውን ሀሳብ በሚገባ ሊያስረዳ በማይችል መልኩ ዘገባውን አሰራጭቷል። ዘገባው ኢትዮጵያውያን ሰላም እየፈለጉ ባለበት ነው ጦርነቱ እየተካሄደ ያለው በማለትም በዘገባው አካቷል። የኢትዮጵያ ኢኮኖሚክስ ማህበርን አንድ ስብሰባ አጣቅሻለሁ በማለትም ብዙ ተጨባጭነትን ባላሳየበት መረጃ አሶሺየትድ ፕሬስ የኢትዮጵያ ኢኮኖሚ እየተንገዳገደ ነው በማለት የትግራይን ጦርነት አያይዞ መረጃውን አሰራጭቷል። ሮይተርስ፣ ሲኤንኤን መሰረቱን ለንደን አድርጎ ስለ ሶማሊያ የሚጽፈው ጋሮዌ ኦንላይን እና ሌሎች መሰል ሚዲያዎች በኢትዮጵያ ጦርነት ዘገባቸው ግነት የታየበት፣ ሚዛናዊነት የጎደለውና ወደ ህወሓት ያደሉ ዘገባዎችን በስፋት ሲያሰራጩ ተስተውለዋል። አንዳንዶቹ የህወሓት ቃል አቀባይ የሆኑትን የአቶ ጌታቸው ረዳን የትዊተር መልእክት ቃል በቃል ወስደው በመረጃነት በመጠቀም ሲያሰራጩም ተስተውለዋል። ሲኤንኤንም ቢሆን በቅርቡ በኢትዮጵያው ጦርነት ዙሪያ ሚዛኑን ያልጠበቀ መረጃን ሲያሰራጭ ተስተውሏል። የማሳረጊያው የፈታ መልእክት። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።